ሰላም ጤና ይስጥልኝ። እንዴት ናችሁ? በተለያየ ቦታ የምትገኙ ይህ ድምፅ ለሚደርሳችሁ በሙሉ እኔ በጣም ደህና ነኝ። ክብሩ ይስፋ፣ ሁሉ ነገር እጅግ በጣም መልካም ነው። ዛሬም እንደተለመደው ፕሮግራማችን በአማረ በደመቀ መልኩ ሸብረቅረቅ አድርገን ጀምረነዋል። ባለፈው ካቆምነው እንቀጥላለን። ባለፈው ስድስተኛ ነጥብ ላይ ነበረ ያቆምነው፣ በትልቁ ስራ ነበር አይደል? ዛሬ ደግሞ ለየት ባለ መልኩ እጅግ በጣም ደስ የሚል ታላቅነታችንን የሚገልጽልን ምርጥ ስልጠና ከመጀመራችን በፊት ለቻናሌ አዲስ የሆናችሁ እንግዶች subscribe በማድረግ፣ የደወል ምልክቷን በመጫን፣ like፣ share በማድረግ የቻናሌ ቤተሰብ መሆን ትችላላችሁ። ቤተሰቦች የሆናችሁ ደግሞ like፣ share፣ comment በማድረግ የምታሳዩትን መልካም ተግባራችሁን ይቀጥልላለሁ። ስለዚህ ዛሬ የምንወስደው ስልጠና አብረን በጋራ ማለት ነው ሰባተኛውን ክፍል እንዲሁም ስምንተኛውን፣ ዘጠነኛውን ሶስቱንም ዛሬ እናያቸዋለን ማለት ነው። የመጀመሪያው የሚሆነው የሰባተኛው በትልቁ ስጥ፣ ስጥ ይሰጥሃል አይደል ቃሉ የሚለው? ስጥ ይሰጣል፣ ስትሰጥ መልሶ የሚሰጥህ እና ስለዚህ በትልቁ መስጠትን እናያለን ማለት ነው። በትልቁ መስጠት ሲባል ያው ብዙ ጊዜ መስጠትን ከተለያዩ ነገሮች ጋር ልናስይዘው ልናየው እንችላለን። ለምሳሌ ስጦታ ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ እውቀት ሊሆን ይችላል፣ ምስጋና ሊሆን ይችላል። ብዙ ናቸው። መስጠት ከገንዘብ ጋር ብቻ አታያይዙት። እኔ ድሮ ድሮ መስጠት ሲባል፣ ስጡ ሲባል እኔ ገንዘብ ብቻ ይመስለኝ ነበር። ግን አይደለም። ገንዘብ ብቻ አይደለም የሚሰጠው። ካላችሁ እውቀት፣ ካላችሁ መልካም ስብዕና ለሰዎች share በማድረግ፣ ያላችሁን ነገር በመስጠት፣ መስጠት ብቻ እንዲህ መስጠት ሳይሆን ስለ ጤናችሁ መስጠት አለባችሁ። ምንድን ነው የምትሰጡት? ስለ ጤናችሁ ምስጋና፣ ጤነኛ በመሆናችሁ። ስንታመም ብቻ አይደለም ጤንነታችንን ማስታወስ ያለብን፣ ጤናማ ሆነንም ስለ ጤናችን ማመስገን መቻል አለብን። ምስጋና መስጠት መቻል አለብን። በዙሪያችን ላሉ ሰዎች ፍቅር መስጠት መቻል አለብን። ሱፐር ማርኬት፣ ካፌ፣ ታክሲ ውስጥ ልንገለገል እንችላለን አይደል? እነዛ ያገለገሉን ሰዎች ልናመሰግናቸው ይገባል። ሊያመነጫጭቁን ይችላሉ። ብዙ ነገሮች ሊሉን ይችላሉ። ሰው በህይወቱ በቀን ውስጥ የሚገጥመውን ነገር አናቅም። የሚያመነጫጭቋቸው እነዛ ሰዎች ቤታቸው ውስጥ የሆነ ችግር ተፈጥሮ ሊሆን ይችላል። ከፍቅረኛቸው ጋር ተጣልቶ ሊሆን ይችላል። ከቤተሰብ ጋር ተጋጭቶ ሊሆን ይችላል። ስራ አጥቶ ሊሆን ይችላል። ብዙ መሰናክሎች አይቶ ሊሆን ይችላል ያመነጫጭቃቸው። እናንተ ግን በዛ ቀን ጥሩ ፍቅር እንዲህ አመነጫጭቋቸው እንኳን ያ ሰው ጥሩ ፍቅር ስትሰጡት በዛ ቀን በኋላው ዕለት ልክ እንደናንተ አይነት ሰው ገጥሞት ላያውቅ ይችላል። እንዴት ሰው እያመነጫጨኩት ያመሰግነኛል? እንዴት ሰው እንዲህ ያደረኩት? አገልግሎትን ነው ማየት ያለባችሁ። ስትሰጡም ምስጋናም ስጡ፣ ፍቅርም ሁሉም ነገር ስትሰጡ በቅን ልቦና በንጹህ ልባችሁ ሆናችሁ ደስ እያላችሁ ነው መስጠት ያለባችሁ። እኔ ስለ ምስጋና በጣም በጣም ከ2009 ጀምሮ በደንብ በቃ በደንብ ውስጤ ምስጋናን የተለማመድኩት ማለት እችላለሁ። ከዛ በፊትም አመሰግናለሁ፣ ግን የምስጋናን power በቃ እያንዳንዱ ባገኘው service ሁሉ ማመስገንን እቀጥላለሁ። በዚህ በኩል ደግሞ የሚቃረኗቸው ሰዎች ይኖራሉ። የሆነ ነገር ስለገጠመኝ ነው። አብሬያቸው እየሄድኩኝ ታክሲ ውስጥ ተሳፍረን እየሄድን ታክሲ ከፍለን አድርሶን የምንፈልገውን ቦታ ደርሰን ወረድን። ከወረድን በኋላ ከፍለን እግዚአብሔር ይስጥልን ብለን አመስግኜ ወረድኩኝ። እንዴት ታመሰግናለህ የሚል ነገር ተቃውሞ ተነሳብኝ። እንዲህ አይነት ሰውም ይገጥማቸዋል። እኔ ስለገጠመኝ ነው የምነግራቸው። እንዴት ታመሰግናለህ እንዴ ገንዘብ ከፍለህ እኮ ነው እዚህ ድረስ ያመጣ ብሎ የሚከራከሩ ሰዎች ይኖራሉ። አዎ እውነት ነው፣ ገንዘብ ከፍዬ ነው የመጣሁት። ታክሲ ባይኖር ግን በእግሬ ነበር የምንከራተተው። ትራንስፖርቱ ባይኖር በእግሬ ነበር ያንን ያህል መንገድ የምሄደው። ጊዜን ቆጥቦልኛል፣ ብዙ ነገሮችን አበርክቶልኛል ለእኔ ማለት ነው። ስለዚህ ማመስገናችን ትልቅ ዋጋ አለው። በሰጠነው መጠን ነው ደግሞ የምንቀበለው። እኛ ምን ያህል ሰጥተናል? እኛ ምን ያህል ለሰዎች ፍቅርን ሰጥተናል፣ ምስጋናን ሰጥተናል። በዙሪያችን ላሉ ሰዎች እናት አባቶቻችን ሊሆኑ ይችላሉ። የታመሙ ሰዎችን፣ መንገድ ላይ የሚለምኑ ሰዎች ገንዘብ ከምትሰጧቸው ቀርባችሁ ፍቅርን ብትሰጧቸው ይበልጣል። ከገንዘቡ በላይ ነው።
ገንዘቡ ዛሬ በልተው ሊያድሩ፣ ፍቅሩ ግን እድሜ ልካቸው በህይወታቸው ውስጥ እየመነዘሩት ይኖራሉ። ከራሳቸው አልፎ ለሌሎችም ይጠቀሙበታል ማለት ነው። ለልጆቻችን ማስተማር ያለብን ምስጋናን፣ ፍቅርን፣ በተደረገልን ነገር ባይደረግልን እንኳን ማመስገንን እንለማመድ። ሰው በተሰጠው መጠን ነው፣ በሰጠው መጠን ነው የሚሰጠው። በሰፈሩት ቁና መሰፈር አይቀርም የሚባለው እኛ ያደረግነው ነገር ጥሩ ነገር አደረግን፣ ጥሩ ነገር መልሶን እናገኘዋለን። መጥፎ ነገርም አደረግን፣ መጥፎ ነገር መልሰን እናገኘዋለን። ይሄ የኔ ቃል አይደለም፣ የፈጣሪ ቃል ነው። የሰጠነውን ነው መልሰን የምናገኘው፣ የምናጭደው፣ የምንሰበስበው። ግልጽ ነው። በየቀኑ የምንሰጣቸው በየቀኑ የምንዘራቸውን ዘሮቻችንን ግን ትኩር ብለን ልናያቸው ይገባል ማለት ነው። በጣም valuable ናቸው። ተራ ሊመስለን ይችላል። ግልጽ ነው። እያንዳንዱ ሁኔታዎች ውስጥ የምስጋናን ኃይል በደንብ ልናውቀው፣ ምስጋና እውቀት ያለንን እውቀት share እናድርግ። ብዙዎቻችን ውስጥ እኮ የታመቀ እውቀት አለ፣ ያልወጣ ያልተገለጠ። በረዶን ታውቃላችሁ አይደል? በረዶ ግግል አለት የሆነውን ስታዩት ከላይ እንዲህ ተቆልሎ የምታዩት ትንሿ part ነው። ውስጥ ያለውስ በጣም ብዙ ነው። ምንም በምንም 90% ውስጥ ነው ያለው። ከላይ የሚታየው 10% ነው። ያን አይተን በረዶው ትንሽ ነው ማለት አንችልም። በረዶው ዝም ብሎ ነው ማለት አንችልም። 90% ስላላየ ነው። እኛ ውስጥም 90% የሚታየው ተራ ማንነታችን ተራ ዝም ብሎ ነው። ውስጣችን ያለው የታመቀው እውቀት፣ የታመቀው ችሎታ፣ የታመቀው ማንነት ስናወጣው ግን ለብዙዎች መንገድ ይሆናል፣ ለብዙዎች መፍትሄ ይሆናል፣ ለብዙዎች መማሪያ ማስተማሪያ ይሆናል። ስለዚህ ውስጣችን ያለውን ነገር በደንብ እያወጣን ልንጠቀመው ይገባል። እውቀታችንን በደንብ አውጥተን እንጠቀመው። ባለን ነገር እንስጥ። ገንዘብ ካለው ገንዘብ፣ እንደውም እኮ በመጽሐፍ ቅዱስም አለ አይደል? መስጠት ከምናገኘው ትንሿን 10%ቷን ከመቶ አንዷ ማለት እኮ ነው። ከ10 ብር አንድ ብር። ስለዚህ ከመቶ 10ን መስጠት እንለማመድ። ሲሰጠን ይበረክትልናል። የማንሰጥ ከሆነስ ያገኘነው ገንዘብ የት እንደገባ አናውቀውም። ስለዚህ በእያንዳንዱ እንቅስቃሴዎቻችን ውስጥ የምንሰጠውን አብዝተን እንቁጠር። ያለንን እንቁጠር። በእጃችን ያለውን ነገር እንቁጠር። እጅ አለኝ፣ ለምሳሌ አይን አለኝ፣ መናገር እችላለሁ፣ ማስተዋል እችላለሁ፣ አይምሮ አለኝ፣ አፍንጫ አለኝ፣ ማሽተት፣ ጆሮ እሰማለሁ። አያችሁ፣ ያለንን ነገር መቁጠር ስንጀምር ማመስገን፣ የምስጋና አቅማችን ይጨምራል። የምንሰጠው ምስጋና ቁጥር ይጨምራል ማለት ነው። ያለንን ነገር ግን ቀን በቀን እንቁጠር። የሌለንን ከምንቆጥር ተመስገን ማለት አለብን። ተመስገን በየትኛውም እምነት ሁኑ፣ ከማመስገን አትቦዝኑ። ምስጋና ትልቅ ቁልፍ ስለሆነ የስኬታችን የህይወታችን ቁልፍ ያለው ምስጋና ጋር ነው። ስለዚህ ይህን በደንብ ልንተገብረው ይገባል ማለት ነው። ስለዚህ ሌላኛው ደግሞ ስምንተኛው በትልቁ ይቅር በል። ደስ አይልም? በትልቁ ይቅር በል። በቃ በውስጡ የቋጠርከውን ቋጠሮ ፍታው። ብዙዎቻችን እኮ ቂም በቀል እያለን በውስጣችን ያረገዝናቸው ቂሞች አሉ። ከእናንተ ጋር የተጣላው ሰውዬ ረስቶት እናንተ ግን ቋጥራችሁ ትኖራላችሁ። እሷማ እሱንማ የሆነ ቦታ ላገኘው እሱማ እንዲህ እያለን ሆዳችን ውስጥ እኮ የበለጠ ቂም በቋጠራችሁ ቁጥር ጨጓራ በሽተኛ፣ ደም ግፊት፣ ስኳር እናንተ ጋር ነው የሚጎርፈው። በነገራችን ላይ ይቅርታ ስትሉ relief ሰላም ታገኛላችሁ። ውስጣችሁ ሰላም፣ የተረጋጋ መንፈስ ይኖራል። ቂም በቀል ካለ ሁሌም ሰዎች ላይ የምናሴር ከሆነ ያ ያሴርነው ነገር መልሶ እኛኑ ነው የሚያጠቃን፣ ያንን ሰው አይደለም። ይቅርታ ስናደርግ ከልባችን ይቅርታ የምንል እኮ በነገራችን ላይ ለሰው ብለን አይደለም። ፈጣሪ ይቅርታን እኮ ነው የሚወደው አይደል እንዴ? ተቀያየሙ ይላል እንዴ? ቂም በቀል ተወጡ፣ ቂም ያዙ ይላል እንዴ? አይልም። በየትኛውም እምነት አይልም። በእስልምናውም በክርስትናውም በየትኛውም እምነት አይልም። ይቅር በል ነው። ከልብህ በንጹህ ልብህ ይቅርታ አድርግ። ይቅር ስትልም እንዲህ እንዲህ ነበር እንዲህ ምክንያት አትደርድር። ይቅርታ ስታደርግ በድሎ ሊሆን ይችላል። የፈለገ ትልቅ በቃ የማይደረግ አጽያት የማይደረግ በደል አድርሶብን ሊሆን ይችላል። ግን ይቅርታን ተለማመደው። የይቅርታ ልቦና አይኖርህ። ሰዎች ሳትደርስባቸው ደርሰውብህ ሊሆኑ ይችላሉ። ግን አንተ ይቅርታ አድርግ፣ ፍሬው ታገኘዋለህ። የትም አይሄድም። በእርግጠኝነት የምነግርህ ፍሬውን ያንን የዘራኸውን ፍሬ ትበላዋለህ። የይቅርታ መንፈስ በውስጥ ይደር። ቀን በቀን ይቅርታ በል። ሰዎች አጥፍታል ሲሉ ይቅርታ፣ አውቀህም ሆነ ሳታውቅ አጥፍተህ ሊሆን ይችላል። አውቀን ሳናውቅ ያጠፋነውን በደል ይቅር በለን ብለን ፈጣሪ የምንጸልየው አውቀንም ሆነ ሳናውቅ። ስለዚህ አውቀህም አጥፍተህ ከሆነ ይቅርታ አድርግ። ሰዎች በድለው ቢሆን ይቅርታ አድርግ። አንተ ይቅርታ ስትል እኮ ትልቅነትን ነው የሚታየው። አንዳንዴ ገጥሟችሁ ያውቃል? ሰዎች ሲሰድቧችሁ ዝም ብላችሁ ንቃችሁ ወይ ስቃችሁ ስታልፉ ያ ሰውዬ እንዴት እንደሚያብድ፣ ያ ሰውዬ ምን ያህል እንደሚበሽቅ ታውቃላችሁ? እስቲ አድርጉትና ሞክሩት። ስሜታችሁን ገዝታችሁ ያ ሰውዬ ሲሳደብ ምን ሲል እናንተ ግን ነፃ ሆናችሁ በቃ ባላየ ስታልፉ ማለት ነው። የበለጠ ያንን ሰውዬ ነው የምትጎዱት፣ እናንተን አትጎዱ። አይለጠፍም እኮ ውሻ ቢልህ እኮ አንተ ውሻ መሆንንም ሰው መሆንን ትጠራጠራለህ። ውሻ ስላለ መሳደብ የለብህም። የምትሳደብ ከሆነ ግን ሰው መሆኑን እየተጠራጠርክ መሆንን አስብ። ሰው አይደለህም፣ እየተጠራጠርክ ነው። ስለዚህ በህይወት ላይ እያንዳንዱ የሚሆኑትን ነገሮች ሰዎች ቢበድሉም ይቅርታ አድርግላቸው። ለማን ብለህ? ለፈጠረ ፈጣሪ ብለህ። ሰዎች ይበድሉ፣ ግን አንተ ይቅርታ የምታደርግ ከሆነ የዛ በደል እጥፍ ድርብ የሆነ መልካም ነገር ታገኝበታለህ። የስራህን ነው የምታገኘው፣ የዘራኸውን ነው የምታጭደው። የሌለው እኮ መጥቶ አንተ ላይ ይጫን። ስለዚህ ሁሌም በይቅርታ ውስጥ ደግሞ የሚገርማቸው ማሸነፍም ሆነ መሸነፍ የለበትም። በይቅርታ ውስጥ ሰላም ነው፣ ጤነኛ ናቸው ይቅርታ የምታደርጉ ከሆነ። ይቅርታ የማትሉ ከሆነ ግን ውስጣችሁ የተለያየ በሽታ ተበልተዋል። በተለያየ መርዝ ውስጥ ነው ያላችሁት። ስለዚህ ብትበድሉም ቢበድሏችሁም ይቅርታ ከማድረግ ወደ ኋላ አትበሉ፣ አታሳድሩት። ስታሳድሩ እኮ ወይኔ እንዲህ አድርጎኝ እኮ እንዲህ አድርጋኝ እኮ እንዲህ እያልን ውስጣችንን ነው የምንቦረብረው ማለት ነው። ስለዚህ ከዚያ ነገር ውስጥ መውጣት መቻል አለብን። ያ ትልቅ ሰላም ስለሚሰጠን ነው። ያ ትልቅ እረፍት ስለሚሰጠን ነው በህይወታችን ላይ። ስለዚህ በእያንዳንዷ እንቅስቃሴ ውስጥ የይቅርታን ማንነት እንለማመድ። ሰዎችን ይቅርታ እናርግላቸው። በእግረ መንገድ፣ በተለያየ መንገድ ልጆቻችንን ይቅርታን እናስተምራቸው። በጣም ይገርመኛል። እኔ የወንድሜ ልጆች አሉና ይቅርታ የማን ነው ሲል የፈጣሪ የሰው የመልካም ሰው ባህሪ ነው ይላሉ። መሳደብ መጣላትስ የሰይጣን ነው ይላሉ። ሆኖ አይደለም ግን ለነገሩ መሳደብና መጣላት እኮ ከኛ አይደለም፣ የኛ ማንነት አይደለም፣ የኛ ባህሪ አይደለም ሲጀመር አይደለ እንዴ? ስለዚህ እነዚህ ነገሮች ማስወገድ፣ ልጆቻችን በመልካም መንገድ ማነጽ፣ ይቅርታ ማድረግ፣ ጎንበስ ብሎ ይቅርታን ማስተማር፣ በቁጣ በዱላ አይደለም። ዘመኑ 21ኛው ክፍለ ዘመን ነው። ዱላና ቁጣ አልፏል። አሁን ግን በፍቅር በይቅርታ በመመካከር በመነጋገር ውስጥ ነው ነገሮች የሚፈቱት እንጂ በዱላ አይደለም። ስለዚህ እያንዳንዳችን የይቅርታ ልብ ይኖረን፣ ይቅርታ እናድርግ። የበደሉንን ሰዎች ይቅርታ እንበላቸው። እኛም ፈጣሪ ስንጸልይ እኮ እኛም የበደሉን ይቅር እንደምንል ነው አይደል እንዴ? እኛም የበደሉንን ይቅር እንደምንል፣ እኛ ይቅር ሳንል ፈጣሪ እንዴት ይቅር ይለናል? እስቲ አስቡት። ያንተን ሸክም ሳታወርድ ማን ያንተን ሸክም መጥቶ ሊያወርድ ትፈልጋለህ? አንተ የራስህን ሸክም መጀመሪያ ስታወርደው ነው ሌላውም ሊረዳህ የሚችለው። ስለዚህ በእያንዳንዱ ህይወታችን ጉዞ ላይ የይቅርታ ልቦናን እንላበስ። ይቅርታ ትልቅ ቁልፍ ስለሆነ ማለት ነው። ወደ ሌላኛው ልሂድ፣ አጠር ላድርገው። ሌላኛው በትልቁ ፈገግታ ይኖር ነው የሚለው። በትልቁ ፈገግታ ልክ እንደኔ፣ ያ እኔ ብዙ ጊዜ እንዲህ ነኝ፣ ፈገግታ ይነበብብኛል። አሁንማ ያው እየተመለስክ ነው። በጣም አስተዳደጌ ላይ ተጽዕኖ ስላለ ነው by the way በጣም serious ሆኜ እንትን የምለውና ውስጤ ደስተኛ ነው፣ ግን ፈገግታ ብዙም በጣም ልጅ እያለሁ በጣም እስቅ ነበር። በዚህ አጋጣሚ share ላድርጋችሁ እና በጣም እስቅ ነበር። ዝም ብለህ ትገለፍጣለህ እየተባልኩ እደበደብ ነበር ልጅ እያለሁ ማለት ነው። ከዛ በጣም እስቃለሁ፣ እመታለሁ። በቃ ከዛ በኋላ ከሳኩኝ ስለምመታ ኮስተር ማለት መቻል አለብኝ። ይህንን እድገት ነው እየነገርኳችሁ ያለሁት። ሌሎቻችን በተለያየ መንገድ አድገን ሊሆን ይችላል። ከሳኩኝ ስለምደበደብ serious መሆን መቻል አለብኝ፣ ኮስታራ መሆን አለብኝ። በዛ አይነት መንገድ አድጌ ነው እኔ ባህሪ እዚህ ጋር የደረሰው። ዛሬ ላይ ግን እግዚአብሔር ይመስገን። እንደውም ምን ይላል፣ ውስጥ ሰላም እንዲሆን፣ ጤነኛ እንዲሆን ከፈለግ በቀን ውስጥ ቢያንስ ለ5 ደቂቃ የሚያስቅ ነገር ማየት መቻል አለብህ። የሚያዝናና ነገር፣ ውስጥ ደስታ የሚሰጥህ ነገር። ግልጽ ነው። በፈገግታ ውስጥ መመላለስ ያስፈልጋል። በሆነው ባልሆነም አትበሳጩ። ቢሆን መልካም፣ ካልሆነ የፈጣሪ መልካም ፍቃድ፣ ከዛ የተሻለ ነገር አለ ብለን ፈገግ ብለን ደስ ብሎን ማለፍ መቻል አለብን። በህይወታችን ላይ ፈገግታ በጣም ጥሩ ነው። By the way ፊታችን እንዳይጨማደድ፣ ውስጣችን ጨጓራችን እንዳይቃጠል ወይም የጨጓራ በሽታ እንዳይዘን ምን ማድረግ አለብን? በፈገግታ ውስጥ ውስጣችን መመላለስ መቻል አለብን። ደስ ሊለን ይገባል። የደስታ ስሜት እናምጣ። በደንብ እንሳቅ። ያው ሴት ልጅ አስቅም ነው፣ ወንድ ልጅ ኮስታራ ሲሆን ሴት ልጅ ደግሞ የምትገለፍጥ መሆን የለባትም የሚባል ነገር አለ አይደል? አስተዳደጋችን ላይ ያ መኖር የለበትም። ያ አይሰራም፣ በእውነት አይሰራም። ያ ነገር serious ሆኖ በሆነ ባልሆነ መሳቅ አይደለም፣ ግን እኛን ሊያስደስት በሚችል ሰዎችን አንዳንዴ እኛ በምንስቀው ነገር ላይ የዛ ሰው ደካማ ጎን touch ልናረግ ስለምንችል መጠንቀቅ አለብን። በነገራችን ላይ ግን ከዛ ውጪ በሚያዝናና ነገር ላይ፣ ደስ በሚያሰኝ ነገር ላይ እንሳቅ፣ እንዝናና፣ ውስጣችን relief ያገኝ። ስለዚህ ይሄ ነገር በጣም power አለው። ስለዚህ ፈገግታ በጣም በጣም ለጤናችን ትልቅ ዋጋ አለው። ለመሳቅ እኮ አይከፈልበትም። የሚከፈልበት ቢሆን ኖሮ እኮ እስቲ ያስቡት፣ ሁላችንም ፊታችን ኩስትር ብሎ እንዲህ የሆነ በቃ የሚያስፈራ ነገር ሆኖ ነበር የሚሄደው። እንዲህ ኩስትር ብለን በቃ ፊታችን ከብዶ የሚከፈልበት ቢሆን ኖሮ አይከፈልበትም። የማይከፈልበት ብዙ ሺህ ነገሮች አሉን። እነዛ ነገሮችን እንጠቀማቸው። ግልጽ ነው። በእያንዳንዱ ሁኔታዎች ውስጥ እኛን እየሳቀን ደስታችን እየፈካ ወደፊት መሄድ መቻል አለበት ማለት ነው። ስለዚህ ፈገግታ ለጤናችን እጅግ ትልቅ መስዋዕትነት፣ ትልቅ ዋጋ አለው። ፈገግታ የስኬታማ ሰዎችም አንዱ መገለጫ ነው። እንደውም ለስ ብራውን ምን ይላል? Motivational speaker ነው፣ ጥቁር አሜሪካዊ። በጣም መሳቅ አለባችሁ። ስትስቁ በሆዳችሁ ውስጥ ይዛችሁ ሳይሆን በጣም ግልፍጥ ብላችሁ ሳቁ ይላል። ያኔ የምታገኙት relief፣ አይምሯችሁ ይነቃቃል፣ ውስጣችሁ ሰላም ይሆናል። የስኬታማ ሰዎች አንዱ መገለጫው loudly laughing ነው የሚለው። በጣም ከፍ አድርጋችሁ ሳቁ ነው የሚለው። አይታችሁ ከሆነ ለስ ብራውን ብላችሁ ብትገቡ ሲስቅ በጣም ነው የሚቀውጠው። በጣም ማለት ነው። በጣም ነው የምወደው። በቃ motivation በጣም ያነቃቃል። ብዙ መስዋዕትነት ከፍሎ ነው በነገራችን ላይ እዛ ጋ የደረሰው አሰልጣኙ። ግን የስኬቴ አንዱ ምንጭ ሳቅ ነው ይላል። ስስቅ ደግሞ በትልቁ ሳቅ ነው የሚለው። በቃ ከፍ አድርገህ ሳቅ፣ ድምፅህን ከፍ አድርገህ፣ እንዲህ ሰፈር ረብሻለሁ እንደዚህ አትበል፣ በቃ ዘና ብለህ ሳቅ ነው የሚለው። ስለዚህ አንዳንዴ እኛ ሀገር ትንሽ ከፍ አድርገን ከሳቅን ሁሉም ዞሮ ያየናል አይደል? ምንድነው ምንድነው እያለ ዞሮ ስለሚያይ እንፈራለን። ግን ሳቁ። ህይወት በሳቁ ስትሆን ደስታ አላት፣ ትጣፍጣለች። ከዕለት ዕለት እንዴት እንዴት እንኑር እያለን በጉጉት እንድንኖር ታደርገናለች። ስለዚህ በእያንዳንዱ እንቅስቃሴያችን ውስጥ ፈገግታ ውስጥ እንሞላ። ሰዎች ስናገለግል በፈገግታ ይሁን፣ በትህትና ይሁን፣ በፍቅር ይሁን፣ በደስታ ይሁን። ምን ይላሉ እንደውም ቤተሰቦቻችን፣ ከፍትፍቱ ፊቱ አይደል? ፊታችን ትልቅ value አለው ማለት ነው። ፈገግታችን ትልቅ ዋጋ አለው። ምንም ባንሰጣቸው፣ ምንም ባናበላቸው ስቀን አጫውተን አስደስተን መሸኘት እንችላለን። ያ ሰዎች ውስጥ ትልቅ ተጽዕኖ ይፈጥራል። ስለዚህ በእያንዳንዱ እንቅስቃሴያችን ውስጥ የፈገግታን ልቦና በውስጣችን እንስረጽ። ያ ትልቅ ትልቅ ደስታን ያመጣልናል። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። Next እንቀጥላለን። መልካምና ውብ ጊዜ ይሁንልን። Thank you so much። ስታዳምጡ ግን በነገራችን ላይ ለሁለት ለሶስት ሆናችሁ ብታዳምጡ ብትወያዩበት እጅግ በጣም ደስ ይለኛል። Comment አድርጉ። ሰናይ ቀን ይሁንልን። አመሰግናለሁ።